በኩዌት በአንዲት ኢትዮጵያዊ ላይ የደረሰው አደጋ በርካቶችን ያሳዘነ፣ ዓለም አቀፍ መገናኛ ብዙኃንም ለጉዳዩ ሽፋን የሰጡት፣ ማህበራዊ ድረገጾችን መነጋገሪያ ያደረጉት ነው። በተለይ ዜናው ለኢትዮጵያውያን እጅግ አሳዛኝም ነው። ኢቢሲ በኩዌት ተገኝቶ ጉዳዩን ለማጣራት ሞክሯል። ተጎጂዋ በአሁኑ ወቅት በሙባረክ አልከቢር ሆስፒታል ሕክምናዋን እየተከታተለችም ነው። ምስሏን በካሜራችን ለመቅረጽ ከሆስፒታሉ አስተዳደር ፈቃድ ባለማግኘታችን በተንቀሳቃሽ ስልክ ነው ያነጋገርናት።
ያ እነሱ መጥቶ ያዩኛል። በቃ ምንም የተደረገ ነገር የለም። ያዩኝ አሁን እኮ እነሱ ነው የዚህ አደጋ ያሉት ማለት ነው። እነሱ ናቸው። ሀገር ለመድረስ እፈልጋለሁ።
ተጎጂዋ ከሰባተኛ ፎቅ ነው የወደቀችው። የእርዳታ ጥሪ ማቅረቧን እየሰማች ዝም ብላ በሞባይሏ ስትቀርጽ የነበረችው አሰሪዋን በሕግ የመጠየቁ ሂደት መጀመሩንም በኩዌት የኢትዮጵያ ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድ ተናግረዋል።
በወቅቱ ወዲያው እንድትያዝና እንድትጠየቅ አድርገናል። ዜጋችንም ሆስፒታል እንድትታከም ለማድረግ ጥረት ተደርጓል። ያ ብቻ አይደለም፣ ጠበቃም ተይዞላት ያንን ያደረሰች፣ ያንን ቪዲዮ ስታነሳ የነበረ፣ ሰብአዊ ስሜት ሳይሰማት ያንን ስታደርግ የነበረ በሕግ የሚያስጠይቅ ስለሆነ በሕግ የምትጠይቅበትን መንገድ እያመቻቸን ነው ያለ ነው። ጉዳዩን በቅርበት እየተከታተልን ነው ያለ ነው። ፍትህ ታገኛለች የሚል እምነት ነው ያለን።
ተጎጂዋ ተቀጥራ ትሰራበት ከነበረው ህጋዊ ቤት ወጥታ በህገ ወጥ መንገድ አሁን ለጉዳት ከተጋለጠችበት ቤት ከገባች ገና 3 ቀኗ ነው።
ዜጋችን እዛው ሰው ቤት የገባችው በህገወጥ ደላላዎች አማካኝነት ነው። ከዛ በፊትም በተለያዩ ሰው ቤት ህገወጥ ሆና ስትሰራ የቆየችና የመኖሪያ ፍቃድ የሌላት ናት። እነዚህ ህገወጥ ደላላዎች የእኛ ደንበኞች ናቸው እያሉ አስጠፍተው የሚያሰሩበት ሁኔታ ነው ያለው።
በሀገሪቱ በህጋዊ መንገድ በሰው ቤት ተቀጥረው የሚሰሩ ሴቶችን በህገወጥ መንገድ በማስወጣት ለችግር እየዳረጉ ያሉ ህገወጥ ደላሎች መኖራቸውንም ኢቢሲ በቆይታው ባደረገው ማጣራት ማወቅ ችሏል።
እነሱን ነው ለህግ እንዲቀርቡ ጥረት ማድረግ ያለብን የሚል በእቅድ ይዘን እየሰራን ነው ያለ ነው። አንደኛ እነሱን ከዚህ ተግባራቸው ለማስቆም ጥረት ማድረግ አለብን ወይ ለፍትህ ለህግ እንዲቀርቡ ማድረግ አለብን የሚል እቅድም አለን። ሌላ በኩዌት መንግስት በኩልም ይሄ ችግር ያለ መሆኑን ስለሚያውቁ እየተከታተሉ የራሳቸውን እርምጃ እየወሰዱ ነው ያሉት። አሁን ባለፈው ወደ 7 ህገወጥ ደላሎችን ይዘው ለፍርድ ለማቅረብ ዝግጅት እያደረጉ ነው። እስር ቤት ነው ያሉት። ከዛ ውስጥ 6ቱ ኢትዮጵያውያን ናቸው።
እንዳይወጡ ነው የምመክራቸው። እኔ በቃ በአጠቃላይ እንደምንም ችሎት በቃ ሰርቶ ሀገራቸው መግባት ነው የምነግራቸው ማለት ነው።
ኢቢሲም በቀጣይ ጉዳዩን እየተከታተለ መረጃ የሚያደርስ ይሆናል።